ተንሥኡ ለጸሎት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን የበረከት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በወደደንና ባፈቀረን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ለዚህ ሰዓት ደረሳችሁ? አሜን። እንደ ኃጢአታችንና እንደ በደላችን ብዛት ሳይሆን እንደ ምሕረትና እንደ ቸርነቱ ተመልክቶ እስከዚህ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። የሚያስተምረን እግዚአብሔር ነው። የሚመክረን እግዚአብሔር ነው። የሚገስጸን እግዚአብሔር ነው። እርሱ የተጣመመውን አቃንቶ የጎደለውን አሟልቶ በአፈ መላእክት አሟልቶ አርሞ ያስተምረን ይመክረን ይገስጸን ዘንድ የእርሱ መልካምና በጎ ፈቃዱ ይሁንልን። እንግዲህ እንደ እግዚአብሔር መልካምና በጎ ፈቃድ ዛሬ የምንነጋገረው የዐቢይ ጾም ሶስተኛ ሳምንት ስለሆነው ስለ ምኩራብ ይሆናል። እንግዲህ ምኩራብ ምን ማለት ነው? ሊቁ ቅዱስ ያሬድ ደግሞ ለዚህ ለዐቢይ ጾም ለሶስተኛው ሳምንታችን ምኩራብ ብሎ ሲሰይም ምን እንድንማርበት ታስቦ ነው የሚለውን እግዚአብሔር አምላካችን በፈቀደልን መልኩ እንነጋገራለን። ምናልባት ዛሬ ገና ወደዚህ ቻናል የመጣችሁ ሰዎች ካላችሁ ዘወረድንና ቅድስትን እንዲሁም ደግሞ ዐቢይ ጾምን በስፋት ተነጋግረናል። ወደ ኋላ መለስ ብላችሁ መመልከት ትችላላችሁ። የመጀመሪያው ዘወረደ ነው ብለናል። ጌታችን ከሰማያ ሰማያት መውረዱን የምናስብበት ነው። ሁለተኛው ቅድስት ብለናል። ቅድስት ደግሞ ስለ ሰንበት ቅድስና በስፋት የምንማማርበት ነው ብለናል። እንግዲህ እንደ እግዚአብሔር መልካምና በጎ ፍቃድ ደግሞ ዛሬ ስለ ምኩራብ የዐቢይ ጾም ሶስተኛው ሳምንት ምኩራብ ይባላልና ምኩራብ ማለት ምን ማለት ነው? ለምንድን ነው ምኩራብስ የተሰየመው የሚለውን እግዚአብሔር አምላካችን በፈቀደልን መልኩ እንነጋገራለን። እርሱ በመካከላችን ተገኝቶ ያስተምረን፣ ይመክረን፣ ይገስጸን ዘንድ የእርሱ መልካምና በጎ ፈቃዱ ይሆንልን። ወደ ትምህርታችን ስንመለስ ታዲያ ምኩራብ ማለት ቀጥተኛ ፍቺውን ስንመለከት ምኩራብ ተራራ፣ ኮረብታ የሚያህል ታላቅ ሕንፃ ማለት ነው። ተራራና ኮረብታን የሚያህል ታላቅ ሕንፃ ማለት ነው። በዚህ የተነሳ የአይሁድ ቤተ ጸሎት ወይንም ደግሞ ቤተ መቅደስ ማለት ይቻላል ማለት ነው። የአይሁድ የጸሎት ቤት በእኛ ደግሞ በአማርኛው ሲተረጎም ቤተ መቅደስ የምንለው ነው ማለት ነው። በዚህ የሶስተኛው ሳምንት የዐቢይ ጾም ሶስተኛው ሳምንት ምኩራብ በምንለው አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ምን ያደረገበትን ነው የምንማረው? ቤተክርስቲያንስ በምኩራብ ምንድን ነው የምታስተምረው ካለን ጌታችን መድኃኒታችን ኢየሱስ ክርስቶስ በምኩራብ እየገባ የወንጌልን ትምህርት እንዳስተማረ፣ ብዙ ደውያንን እንደፈወሰ፣ የሰንበት ጌታ እንደሆነ፣ የአባቴ ቤት የጸሎት ቤት እንጂ የንግድ ቦታ አይደለም በማለት በቤተ መቅደሱ አካባቢ የሚነግዱ ነጋዴዎችን ስለመገሰጹ ትምህርት ይሰጥበታል ማለት ነው። ጌታችን በምድር ሲመላለስ ከዚህ ቀደም በምኩራቦቻቸው ተሰምቶ የማይታወቅ የወንጌልን ትምህርት እንዳስተማራቸውና ዕውራን እንዲያዩ፣ ደንቆሮች እንዲሰሙ፣ ዲዳዎች እንዲናገሩ በማድረግ እንዲሁም ደግሞ ሙታንን በማስነሳት የተለያዩ ድንቅ ድንቅ ተአምራቶችን በማድረግ የወንጌልን ኃይል ስለማሳየቱ በዚህ በምኩራብ ወቅት ላይ በስፋት ቤተክርስቲያናችን ታስተምረናለች ማለት ነው። ታዲያ እነዚህን ከመጽሐፍ ቅዱስ ጋር እያጣቀስን ለመነጋገር ጌታችን መድኃኒታችን ኢየሱስ ክርስቶስ በምኩራብ ውስጥ ካደረጋቸው ነገሮች ውስጥ አንዱ ቤተ መቅደስ ውስጥ ገብተው ሲነግዱ የነበሩ ነጋዴዎችን፣ ለዋጮችን ማጽዳቱ ነው። ጅራፍ ገምዶ አጸዳ አስወጣቸው የሚል ቃል እናገኛለን። ይህንንም በዮሐንስ ወንጌል ምዕራፍ 2 ቁጥር 13 እስከ 22 ድረስ ስንመለከት እንዲህ የሚል ኃይለ ቃል እናገኛለን። የአይሁድ ፋሲካም ቀርቦ ነበር፣ ኢየሱስም ወደ ኢየሩሳሌም ወጣ። በመቅደስም በሬዎችና በጎችን ርግቦችንም የሚሸጡትን ገንዘብ ለዋጮችንም ተቀምጠው አገኘ ይላል። በቤተ መቅደስ ማለት ነው። በመቀጠል እዛው ኃይለ ቃል ላይ የገመድ ጅራፍ አበጅቶ ሁሉንም በጎችንም በሬዎችንም ከመቅደስ አወጣቸው፣ የለዋጮችንም ገንዘብ አፈሰሰ፣ ገበታዎቻቸውንም ገለበጠ፣ ርግብ ሻጮችንም ይህንን ከዚህ ውሰዱ፣ የአባቴ ቤት የንግድ ቤት አታድርጉ ብሎ ተናገራቸው ማለት ነው። ይህንን ኃይለ ቃል እንግዲህ በዮሐንስ ወንጌል ምዕራፍ 2 ላይ ቅድም በጠቀስነው ጥቅስ ላይ የምናገኘው ነው ማለት ነው። ታዲያ ይህንን ኃይለ ቃል ካነሳን ዘንዳ ምኩራብ በኦሪቱ ጊዜ የአይሁድ ስርዓተ ኦሪትና አምልኮተ እግዚአብሔርን የሚፈጽሙበት ቦታ ነው። አሁን እኛ ቤተ መቅደስ ብለን የምንጠራው በእኛ ማለት ነው። በአማርኛው ስንተረጉመው መቅደስ ወይም ቤተ መቅደስ የምንለው። በዚህ በምኩራብ ታዲያ ጌታችን ቤተ መቅደስን ያጸዳበት ዕለት ነው፣ ያጸዳበት ወቅት ነው ብለን ቤተክርስቲያናችን ስታስተምረን ምን ማለቷ ነው? ቅድም ጥቅሱ ላይ እንደተመለከትነው የአይሁድ ፋሲካም ቀርቦ ነበር ሲል ምን ማለቱ ነው ብለው አባቶች ሊቃውንት ሲተረጉሙልን አይሁድ የተባሉት ሕዝበ ክርስቲያን ወይም ምዕመናን ናቸው። የአይሁድ ፋሲካ ቀርቦ ነበር ሲለን የምዕመናን ደስታ፣ የምዕመናን ትንሣኤ ቀርቦ ነበር ለማለት ነው። ኢየሱስም ወደ ኢየሩሳሌም ወጣ ማለት ኢየሩሳሌም የሰላም ምልክት ነች፣ የሰላም ምሳሌ ነች። የሰላም ምሳሌ ደግሞ በቤተ ክርስቲያናችን መስቀል ነው። የድነታችን አርማ የሰላማችን አርማ መስቀል ነውና ጌታችን ወደ መስቀል ወጣ፣ በመስቀልም ሞትን ድል አድርጎ ትንሣኤን አበሰረ ሲለን የቤተክርስቲያናችን አባቶች በእንደዚህ አይነት መልኩ ያመሳጥሩልናል ማለት ነው። የአይሁድ ፋሲካም ቀርቦ ነበር ማለት አይሁድ ምዕመናን ናቸው ብለናል። ፋሲካም ቀርቦ ነበር ማለት ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ መስቀል ለመሄድ ለመሞት ቀርቦ ነበረ ማለት ነው። ቤተ መቅደስን ያነጻበት ነው ብለን ስንማማር ቤተ መቅደስ በራሱ ምን ማለት ነው? ስንት አይነት ቤተ መቅደስ አለ የሚለውን መመልከት ያስፈልጋል። ቤተ መቅደስ ስንል ሶስት አይነት ቤተ መቅደስ አለ። ሁላችንም እንደምናውቀው ሶስት አይነት ቤተ መቅደስ አለ። የመጀመሪያው የክርስቲያን ሰውነት በራሱ ቤተ መቅደስ ነው። ሁለተኛው የክርስቲያኖች ስብስብ በራሱ ቤተ መቅደስ ነው። አራተኛው ህንፃ ቤተ ክርስቲያን ቅድስት ቤተ ክርስቲያናችንም ቤተ መቅደስ ነች ማለት ነው። ይህ ምን ማለት ነው ስንል ሶስት አይነት ቤተ መቅደስ አለ ብለናል። የመጀመሪያውን ስንመለከት የክርስቲያን ሰውነት ቤተ መቅደስ ነው ስንል ብዙ ሰዎች አንተ መቅደስ ነህ የሚለውን መጽሐፍ ቅዱስ ላይ የተጻፈውን ኃይለ ቃል ይዘው እኔ ቤተ መቅደስ ነኝ ሲሉ እንመለከታለን። የሰው ልጅ ሁሉ ግን ቤተ መቅደስ አይደለም። መቅደስ የሚባለው የክርስቲያን ሰውነት ብቻ ነው። አሕዛብ ሁሉ ቤተ መቅደስ ነኝ ሊል አይችልም ወይም ደግሞ አይደለም። ምክንያቱም አሕዛብ ሊባል የሚችለው የክርስቶስ ሕንፃ እንጂ ቤተ መቅደስ አይደለም። ቤተ መቅደስ እግዚአብሔር ማደሪያ ነው። እግዚአብሔር በሰውነታችን ላይ ሲያድር ነው መቅደስ የምንሆነው። አሕዛብ ግን የእግዚአብሔር የክርስቶስ ሕንፃ ናቸው። እኛ ስለምንድን ነው የክርስቶስ መቅደስ ነን የምንለው ካልን መቅደስ የእግዚአብሔር ማደሪያ እንደመሆኑ መጠን ክርስቶስ በእኛ ላይ ስላደረ ነው። እንዴት ነው ያደረው ካልን ደግሞ የክርስቲያን ሰውነት መቅደስ ነው ያልንበት ምክንያት ወንድ ልጅ በ40 ቀኑ፣ ሴት ልጅ ደግሞ በ80 ቀኗ ክርስትና ስትነሳ የሥላሴን ልጅነት ስታገኝ ጌታችን መድኃኒታችን ኢየሱስ ክርስቶስ በእኛ ላይ ስላደረ መቅደስ ነን እንላለን ማለት ነው። መቅደስ ለመሆን በራሱ መጠመቅ፣ ቅብአ ሜሮን መቀባት፣ ከሥላሴ ልጅነት መወለድ ያስፈልጋል ማለት ነው እንጂ የሰው ልጅ ስለሆነ ብቻ ሁሉም መቅደስ ነኝ የእግዚአብሔር ማደሪያው ነኝ ሊል አይችልም ማለት ነው። ታዲያ እኛ የክርስቶስ መቅደስ ነን የምንል ሰዎች፣ እኛ የክርስቶስ ቤተ መቅደስ የተባልን ሰዎች መቅደስ በተባለው ስጋችን መሸጥ፣ መለወጥ፣ መሸንቀጥ የጀመርን፣ በዚህ ስጋችን መንፈስ ቅዱስ ባደረበት የእግዚአብሔር ልጅነትን በተቀበልንበት ስጋችን የውንብድና ሐሳብ የምናንሸራሽርበት ከሆነ ጥላቻን፣ ዘረኝነትን፣ መለያየትን በአጠቃላይ ንጹሕኛነታችንን ያቆሸሽን ከሆነ ከጅራፉ በፊት ቆም ብለን ልናስብ ያስፈልጋል። ጌታችን በምኩራብ ገብቶ ጅራፍ ገምዶ እየገረፈ እንዳወጣ ሁሉ እኛም መቅደስ በተባለው ስጋችን ኃጢአትን የምናበዛ ከሆነ፣ ዘረኝነትን የምናበዛ ከሆነ፣ ክፉ ሐሳብን የምናንሸራሽር ከሆነ ጅራፉ መምጣቱ አይቀርምና ጅራፉ ከመምጣቱ በፊት ሁላችንም ቆም ብለን ልናስብ ያስፈልጋል። በዚህ ወቅት ላይ ታዲያ ጌታችን ቤተ መቅደሱን እንዳጸዳ እኛም ሰውነታችንን ልናጸዳ ያስፈልጋል። በንስሐ መንጻት ይኖርብናል ማለት ነው። በዚህ ሁሉ ኃጢአት ውስጥ ያለን ሰውነታችንን መቅደስ የተባለው አካላችንን ሰውነታችንን በንስሐ ሕይወት ተመላልሰን ማጽዳት ይኖርብናል። ለዚህ ነው ያዕቆብ ወንጌል ምዕራፍ 4 ቁጥር 8 ላይ በመጽሐፍ ቅዱስ ላይ ተጽፎ የምናገኘው እናንተ ኃጢአተኞች እጃችሁን አንጹ፣ ሁለት ሐሳብ ያላችሁ እናንተ ልባችሁን አጽዱ፣ ተጨነቁና እዘኑ፣ አልቅሱ፣ ሳቃችሁ ወደ ሐዘን ደስታችሁም ወደ ትካዜ ይለወጥ፣ በጌታ ፊት ራሳችሁን አዋርዱ፣ እርሱ ከፍ ከፍ ያደርጋችኋል ተብሎ የተጻፈው ማለት ነው። ስለዚህ በጌታ ፊት ልናለቅስ፣ ልንጨነቅ፣ ልናዝን፣ ደስታችን ወደ ትካዜ ሊለወጥ ያስፈልጋል። በዚህ ጊዜ ጌታችን ይታረቀናል። በዚህ ጊዜ ጌታችን ከፍ ከፍ ያደርገናል ማለት ነው። ስለዚህ የመጀመሪያው በዚህ በምኩራብ ወቅት ላይ ቤተ መቅደስ የተባለን የሰዎች ልጆች የክርስቲያን ወገኖች የሆንን ሁላችን ራሳችንን ከዚህ ከክፉ ኃጢአት፣ ከዘረኝነት መንፈስ፣ ከሌሎች ከሌሎችም ኃጢአቶች ሁሉ በንስሐ ሕይወት ተመላልሰን ልንጸዳ ያስፈልጋል ማለት ነው። ሌላው ሁለተኛ ላይ ቅድም የጠቀስነው የመጀመሪያው የክርስቲያን ሰውነት መቅደስ ነው ብለናል። ሁለተኛ ደግሞ የክርስቲያኖች ስብስብ መቅደስ ነው ብለናል። የክርስቲያኖች ስብስብ ቤተ መቅደስ ነው የተባለው ክርስቲያኖች ተሰብስበው በማህበር ሊሆን ይችላል፣ በጽዋ ሊሆን ይችላል፣ በሰንበት ትምህርት ቤት ሊሆን ይችላል። የክርስቲያኖች ስብስብ በራሱ መቅደስ ነው ማለት ነው። ታዲያ በዚህ መቅደስ በተባለው ማህበራችን፣ መቅደስ በተባለው ሰንበት ትምህርት ቤት፣ መቅደስ በተባለው የጽዋ ማህበራችን ውስጥ መገፋፋት፣ መጠላለፍ፣ ሌሎች ሌሎች ነገሮች ካሉ የጥላቻ መንፈስ፣ የመናናቅ መንፈስ፣ እነዚህ ክፉ ነገሮች በማህበራችን በሰንበት ትምህርት ቤት እንዲሁም ደግሞ በጽዋ ማህበራችን ውስጥ የክርስቲያኖች ስብስብ መቅደስ በተባለው መቅደሳችን ውስጥ እንደዚህ አይነት ነገሮች ካሉ ጅራፉ ሳይመጣ ማጽዳት ይኖርብናል ማለት ነው። የክርስቶስ ጅራፍ ከመጣ ማንም አያተርፈንም። ክርስቶስ የፍርድ አምላክ ስላልሆነ፣ የምሕረት አምላክ ስለሆነ፣ የይቅርታ አምላክ ስለሆነ ነው እንጂ በቁጣው ቢመጣ ማናችንም ባልተረፍን ነበረ። ሁላችንም ልናስተውል የሚገባው በዘመናችን የትኛው ማህበር ነው ፍቅር ያለው? የትኛው ማህበር ነው ሰላም ያለው?
የትኛው ማህበር ውስጥ ነው መገፋፋት የሌለው? የትኛው ማህበር ውስጥ ነው መጠላለፍ የሌለው? ሁሉም ውስጥ አለ። ነገር ግን ጅራፉ ሳይመጣ በፊት ማጽዳት ይኖርብናል። ምኩራብ ተብሎ በሚነገርበት በዚህ ወቅት ላይ ማለት ነው። ክርስቶስ መቅደሱን ገብቶ እንዳጸዳ እኛም ማህበራችንን የክርስቶስን መቅደስ የሆነውን ስብስባችንን ልናጸዳ ያስፈልጋል። ሐዋርያው ቅዱስ ጳውሎስ ለገላትያ በላከው መልእክቱ ላይ ምዕራፍ 5 ቁጥር 15 ጀምሮ እንዲህ የሚል ቃል እናገኛለን፣ በዚሁ ዙሪያ ማለት ነው። ነገር ግን እርስ በርሳችሁ ብትነካከሱና ብትበላሉ እርስ በርሳችሁ እንዳትጠፋፉ ተጠንቀቁ የሚል ኃይለ ቃል እናገኛለን። እርስ በርሳችን ያልተበላላን፣ እርስ በርሳችን ያልተነካከስን ማንን? ጅራፉ ከመምጣቱ በፊት ግን ይህንን አካሄዳችንን አስተካክለን በንስሐ ሕይወት ጸድተን እነዚህን የመነካከስ የመጠላለፍ ነገሮችን አውጥተን እንዳንጠፋፋ መጠንቀቅ መቻል አለብን ማለት ነው። ኃይለ ቃሉም እንዲህ ስለሚለን ማለት ነው። ወደ ሶስተኛው ስናልፍ ደግሞ መቅደስ ብለን የተነጋገርነው ሶስተኛው ህንፃ ቤተክርስቲያን ነው ብለናል። ሶስተኛው መቅደስ ህንፃ ቤተክርስቲያን ነው። ህንፃ ቤተክርስቲያን በዚህ ወቅት ላይ ምን የምናደርግበት ነው? ሁላችንም ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ቤተ መቅደስ ሄዶ ሻጮችን፣ ለዋጮችን፣ አጭበርባሪዎችን፣ ወንበዴዎችን እየገረፈ እንዳወጣ ሁሉ እኛም በዚህ ወቅት ላይ ህንፃ ቤተ ክርስቲያናችንን ልንመለከታት ያስፈልጋል። ወንበዴዎች፣ አጭበርባሪዎች፣ ሻጮች፣ ለዋጮች በዝተዋል። እነዚህን ጌታችን ያደረገውን አንድም ወደ ምድር ላይ ሲመጣ እርሱ ያደረገውን እንድናደርግ ለእኛ ለሰው ልጆች ሊያስተምር ነውና እኛም በቤተ መቅደሳችን በህንፃ ቤተ ክርስቲያናችን የገባውን ወንበዴ ሁሉ ልናወጣ ልናጸዳ ያስፈልጋል ማለት ነው። በቤተ ክርስቲያናችን ወንበዴዎች፣ ሻጮች፣ ለዋጮች በዘመናችን እንዳሉ ሁላችንም እናውቃለን። ጌታችን ጅራፍ ገምዶ ቤቱን የንግድ ቤት አደረጋችሁት እያለ እንዳስወጣቸው ሁሉ እኛም በዚህ ወቅት ቤተክርስቲያናችንን ልንመለከታት ያስፈልጋል። የወንበዴዎች ዋሻ እንዳትሆን ልንጠብቃት ያስፈልጋል። እስቲ ሁላችንም እናስተውል። ቤተክርስቲያናችን ውስጥ ስንት አይነት ወንበዴ አለ? ይህንን ስል ምን ለማለት ፈልጌ ነው? ሁላችንም ለንግስ ወደ ቤተክርስቲያን ስንመጣ ስንት ሻጭ ለዋጭ ነው ያለው በየቤተ ክርስቲያናችን በር ሁሉም የንግድ area ሆኗል። ይህን ማለት ምን ማለት ነው? ከኢየሩሳሌም የመጣ መስቀል ነው። በአባቶች ተባርኮ የመጣ መስቀል ነው። ከኢየሩሳሌም የመጣ ቅባ ቅዱስ ነው። እንደዚህ እያሉ የቤተክርስቲያን ሚስጥር የሚያፋልሱ ብዙ ሻጭ ለዋጭ ነጋዴዎች ሞልተዋል ማለት ነው። በየቤተክርስቲያኑ ደጃፍ ላይ ጌታችን እንዳደረገው እነዚህን ነገሮች እኛም ልናጸዳ ያስፈልጋል ማለት ነው። ልብ ብለን ካስተዋልን ቤተክርስቲያናችን ከገዳም ተባርኮ የሚመጣላት መስቀል የላትም። ይህ ማለት እንግዲህ ከገዳም ተባርኮ የመጣ መስቀል ሲባል አባቶች ስርዓት ተው ጾም ጸሎታቸውን ትተው መስቀል እየባረኩ ለሌሎች አብያተ ክርስቲያናት ከገዳም ይላካል እንደማለትም ነው ማለት ነው። የትም ይሁን የት ከገዳም ተባርኮ የመጣ መስቀል ተብሎ ስለተሸጠ ብቻ ከገበያም ገዝተው የሚያደርጉ ብዙ እህቶችና ወንድሞች እናቶችም አሉ። ነገር ግን የትኛውን መስቀል ቢሆን ቤተክርስቲያን ይዘን ሄደን አስባርከን መግዛት ይኖርብናል ማለት ነው። አንደኛው ሻጭ ለዋጭ ያልነው በቤተክርስቲያን ስም የሚነግዱ ወንበዴዎች፣ ነጋዴዎች ውስጥ አንዱ ይህ ነው ማለት ነው። ከኢየሩሳሌም የመጣ መስቀል፣ የተባረከ መስቀል፣ ከገዳም የመጣ መስቀል እየተባለ በየደጃፉ ላይ የሚሸጥ በዝቷል ማለት ነው በዘመናችን እንደምንመለከተው። እንዲሁም ቅባ ቅዱስን በተመለከተ ከኢየሩሳሌም የመጣ መስቀል፣ ከኢየሩሳሌም የመጣ ቅባ ቅዱስ እያሉ በየበሩ ላይ የሚሸጡት ቅባ ቅዱስ እንግዲህ ቤተክርስቲያናችን የምታስተምረው የሚሰራው በቅዱስ ሲኖዶስ ነው፣ በጳጳሳት ነው። እግዚአብሔር አምላካችን በመረጣቸው በጳጳሳት ነው። ታዲያ ይህንን ቅባ ቅዱስ አሁን በዘመናችን እንደረከሰ በየቦታው በየገበያው እየተሸጠ ወደ የቤቱ እንደሚገባው ማንም እንደሚቀባው አይደለም። ይህ የቤተ ክርስቲያን ስርዓት አይደለም።
የቤተ ክርስቲያናችን ስርዓት ቅባ ቅዱስ የራሱ የሆነ አካሄድ አለው፣ የራሱ የሆነ አሰራር አለው። ቅዱስ ሲኖዶስ ከዛ ከሰራ በኋላ የሚከፋፈለው በየሀገረ ስብከቱ በሀገረ ስብከት ሊቃነ ጳጳሳት አማካኝነት በየወረዳው በምን በምን እያለ ለሁሉም አጥቢያ ቤተክርስቲያን ይደርሳል እንጂ አሁን እንደረከሰው በየቦታው በየገበያው በየሱቁ እንደምናገኘው አይደለም። ሲጀመርም ይህንን ቅባ ቅዱስ የሚቀባው ማን ነው? ይህ በመጽሐፍ ቅዱስ ላይ በግልጽ ተቀምጦ የምናገኘው ነው ማለት ነው። ያዕቆብ 5:14 ላይ ከእናንተ የታመመ ቢኖር የቤተ ክርስቲያን ሽማግሌዎችን ወደ እርሱ ይጥራ ይላል። ይህ ምን ማለት ነው? የቤተ ክርስቲያን ሽማግሌዎች የሚለው የቤተ ክርስቲያን አባቶችን ወደ እርሱ ይጥራ ማለቱ ነው። ወይም ደግሞ የታመመው ሰው ወደ እነርሱ ይሂድ ማለቱ ነው። ከዚያም በመቀጠል በጌታም ስም እርሱን ዘይት ቀብተው ይጸልዩለት ይላል። እዚህ ጋር ልናስተውል የምንገባው የቤተክርስቲያን አባቶች ካህናት አባቶቻችን ብቻ ይህንን ቅባ ቅዱስ ጸሎት ጸልየው ደግመውበት ይቀቡናል እንጂ አሁን በዘመናችን እየሆነ እንዳለው የትም እየወሰድን በየቤታችን አስቀምጠን እንደምንቀባው አይደለም። ይህ ስርዓተ ቤተክርስቲያን አይደለም። ይህንን ሁሉ ያመጣው ምንድን ነው ካለን ታዲያ በዘመናችን ጌታችን እንዳደረገው በምኩራብ ገብቶ ነጋዴዎችን ወንበዴዎችን እንዳስወጣ ሁሉ እኛም በዘመናችን ያንን ማድረግ ስላቃተን ነው። ስርዓት ሲጣስ እያየን ዝም ስላልን ነው። ነገር ግን ይህንን ትምህርት ከተማርን በኋላ የቤተክርስቲያንን ስርዓት የሚያፋልስ ነገር ሁሉ አይ በቃ ልንል ያስፈልጋል ማለት ነው። ቅባ ቅዱስ የቤተክርስቲያናችን እዚህ በመጽሐፍ ቅዱስ ላይ ተጠቅሶ እንዳገኘነው በቅዱስ ሲኖዶስ ተሰርቶ በሀገረ ስብከት አማካኝነት የሚወርድ ነው እንጂ ከየገበያው የሚገዛ አይደለም። ስለዚህ በየንግሱ ላይ በየምኑ ላይ በየምኑ ላይ እንደምንመለከተው ሁሉ ከየት የመጣ ቅባ ቅዱስ፣ ከየት የመጣ መስቀል፣ ከየት የመጣ ጧፍ፣ ከየት የመጣ ዘብ እየተባለ የንግድ ቦታ ሆኗል ማለት ነው። ቤተክርስቲያናችን በተለይ ለንግስ በየገዳማቱ በየቤተክርስቲያን በየአጥቢያው በየሁላችሁም ቦታ ላይ ስትመለከቱ እንደዚህ አይነት ነገሮች እየበዙ ይስተዋላሉና መጀመሪያ የክርስቲያን ሰውነት የሆነውን የራሳችንን ቤተ መቅደስ እናጽዳ። ሁለተኛ የክርስቲያን ስብስብ የሆነውን ቤተ መቅደሳችንን እናጽዳ። ሶስተኛ ደግሞ ህንፃ ቤተ ክርስቲያን የሆነውን ቅድስት ቤተ ክርስቲያንን በእንደዚህ አይነት መልኩ እናጽዳ። ቤተ ክርስቲያን የምታስተምረው ይህንን ነው። ሊቁ ቅዱስ ያሬድ ለዐቢይ ጾም ለሶስተኛው ሳምንት ምኩራብ ብሎ ሲሰይም ይህንን ትምህርት እንድንማርበት ነው። ቤተ ክርስቲያንም ይህንን ትምህርት ነው የምታስተምረው። የቤት ቅናት በላኝ የተባለው ቃልም የተፈጸመበት ስለሆነ ማለት ነው። እውነት የቤቱ ቅናት የሚበላን ከሆነ የቤተክርስቲያናችንን ስርዓት ሁሉ ልናስጠብቅ ይገባናል ማለት ነው። ስለዚህ በማብዛት አይደለም፣ የእግዚአብሔር ቃል በማብዛት ሳይሆን በማሳጠር ነውና ብዙም ካወሩ አንዳንድ ሰው ረዥም ትምህርት የማይወድ አለ፣ የማይገባው አለ እየረዘመ ሲሄድና እግዚአብሔር አምላካችን በፈቀደልን መልኩ ይህንን ያህል ከተነጋገርን ይበቃናል። ምኩራብን አስመልክቶ ጥቂት ነገር ተነጋግረናል። ዘወረደን አይተናል፣ ቅድስትን አይተናል። በሚቀጥለውም ደግሞ እንደዚሁ ሳምንቱን እየጠበቅን የዐቢይን ጾም ስምንቱንም ሳምንት በተከታታይ እግዚአብሔር አምላካችን በፈቀደልን መልኩ እንነጋገራለን። ምናልባት እንደ አጋጣሚ ይህ ቪዲዮ የደረሳችሁ ሰዎች ድጋሚ ከዚህ በፊት የተማርነውም ወደፊት የምንማረውም ላይደርሳችሁ ስለሚችል subscribe አድርጋችሁ የደውል ምልክቱን መጫን ይኖርባችኋል ማለት። ይህንን ካደረጋችሁ የሚለቀቀው ነገር ሁሉ እናንተ ጋር በ notification መልክ ስለሚመጣ እዛ ላይ ማግኘት ትችላላችሁ። ነባር የሆናችሁ ደግሞ የዚህ ቻናል ቤተሰቦች like አድርጋችሁ ለሌሎች ሰዎች እንዲደርስ ማድረግ አለባችሁ። እንደዚሁም ደግሞ በኦርቶዶክስ ተዋሕዶ ሃይማኖት ዙሪያ ያላችሁን ማንኛውንም ጥያቄ comment ስር መጠየቅ ትችላላችሁ ማለት። እግዚአብሔር በፈቀደልን መልኩ አጭር ከሆነ እዛው ምላሽ ይሰጥበታል። ረዣዥም ከሆነና ማብራሪያ የሚፈልግ ከሆነ ደግሞ እንደዚሁ በቪዲዮ መልክ እየተዘጋጀ ወደ እናንተ የሚቀርብ ይሆናል። አነሳስቶ ላስጀመረን አስጀምሮም ላስፈጽመን ለልዑል እግዚአብሔር ክብርና ምስጋና ይግባው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።